የምናቀርብላችሁ ጣፋጭ የሆነ አሩስቶ ነው። አሩስቶን ለመስራት የሚያስፈልጉን መጀመሪያ ዶሮ፣ የታጠበ ዶሮ በደንብ አድርገን አጥበነዋል። ከዛ በሎሚ ቃና እንዲኖረው በሎሚ እንትን እናገነፍለዋለን። ከዛ ድንችና ካሮት አለን። ካሮታችንን እንልጠዋለን። ድንች ደግሞ ሳይላጥ roasted ስናደርገው በጣም ቆንጆ ስለሆነ ድንቹን ልናገነፍለው አዘጋጅተነዋል። እዚህ ጋር ደግሞ ቲማቲም አለ። የተፈጨ ቲማቲም ነው። ነጭ ሽንኩርት እና ሽንኩርት ከትፈን አዘጋጅተናል። እንዲሁም ሮዝመሪ እንጠቀማለን። ዘይት አለን። እዚህ ጋር ደግሞ ነጭ ወይን አለን። ጨው እንጨምርበታለን። እዚህ ጋር የተፈጨ ቀረፋ አለን። እዚህ ጋር ደግሞ ሮዝመሪ፣ ይህም የተፈጨ ሮዝመሪ ነው። እዚህ ጋር የተቀቀለ እንቁላል አለን። እንቁላላችን ውበት የሚሰጠዋል። አሩስቶ ላይ እንጨምራለን። አሁን ወደ ስራችን እንገባለን ማለት ነው። አሁን ሁለቱንም እንጥዳቸዋለን። እሳት ላይ ሁለቱንም እናገነፍለዋለን ለ10 ለ10 ደቂቃ ያህል። አሁን 10 ደቂቃ ሞልቶታል። እንደምታዩት ድንቹን በስሏል። ገንፍሎልናል በደንብ። ዘይታችንን እንጨምራለን። ይሄ አሁን የምንሰራው ትንሽዬ ስጎ ቀላ እንዲያደርግልን ማለት ነው። ዶሯችንን እንሰራለን። ከተፍነው ሽንኩርት እንጨምራለን። ሽንኩርታችንን እናበስላለን። ጥብስ እናድርገው ሽንኩርታችንን በደንብ ጣዕሙ ቆንጆ እንዲሆንልን። ትንሽ የነጭ ሽንኩርት እንጨምራለን። ቲማቲማችንን እንጨምራለን። የተፈጨ ቲማቲም ነው። በደንብ አድርገን እናላውሰዋለን። አሁን ቅመሙን እናዘጋጃለን። የምንጨምረውን ለአሩስቶ ቆንጆ የሚያደርገው እንጠብሳለን። ነጭ ሽንኩርቱ ለብቻ፣ ይሄ ጥብስ እስከሚል ድረስ እናውቀዋለን እና ሮዝመሪዋንም ትንሽዬ በጣም ጥሩ ጣዕም እንዲኖረው እንጨምረዋለን ማለት ነው። ነጭ ሽንኩርቱ roasted እስከሚሆን እንጠብቀዋለን። ጥብስ ካለ በኋላ ነጭ ሽንኩርቱን እናቀዘቅዘውና የተቀሩትን ቅመሞች እንጨምርበታለን ማለት ነው። እነዚህ እንትኑ የሆኑትን የተገነፈሉትን እንከትፋቸውና ለመጥበስ እናዘጋጃቸዋለን። መጥበሻችን ላይ ዘይት እንጨምራለን። ዘይታችን ጋል ካለ በኋላ ነው የምንጨምረው ድንችና ካሮቱን።
እናስተካክልና እናስቀምጣለን። ወይኑን እንጨምራለን። ወይን ነው። ከዛ ይሄ ያዘጋጀነውን ቀረፋ፣ ከዛ ጨው እንጨምራለን። ትንሽዬ ሳይበዛ እንጨምራለን። አሁን የአሩስቶ ልክ እንትኑን ጠብሰን ስንጠብስ የምንጨምረው ማለት ነው። ዶሮዋን ልክ ስንጠብስ የምንጨምረው ቅመም አዘጋጀን ማለት ነው። ዶሮ የጋለ ዘይት ውስጥ የቀደሞቹን ቅመሞች እንጨምራቸዋለን። ይህ ቅድም የሰራነውን ስጎ በስሎልን ቀይ እንዲያደርግልን ይረዳል። እንደዚህ ሰጠት እስኪ ቅድም roasted የሆኑትን እነሱም ጣዕም እንዲኖራቸው የተቀቀለ እንቁላላችንን እንጨምረዋለን። እሱም መልኩ፣ sorry፣ ይህን መልኩን ቀይ እንዲሆን ይረዳዋል። ጣዕሙንም እንዲይዘው ያደርጋል። እንደዚህ አድርገን አሩስቷችንን እንሰራለን ማለት ነው። ትንሽዬ ጨው፣ ቅድም ስጎ ላይም እንትኑ ላይም ስለጨመርን ጨው አንበዛ። ቅመማችን ላይም ጨምረናል፣ ስጎ ላይም ጨምረናል። ጨው አናበዛም ማለት ነው። ሮዝመሪያችንን የተቆረጠ ስጋ already ስላለች ልዩ ነው እና እንደዚህ አድርጋችሁ በቤታችሁ እንድትበሉ እንጋብዛችኋለን። ስለተከታተላችሁን በጣም እናመሰግናለን።